አሁን ላይ ላለንበት እንግዲህ ያው አብዛኛው ጊዜ እንደሚታወቀው የውሳኔዎቻችን ውጤቶች ነን። So ውሳኔዎችን እንግዲህ በብዙ መንገድ ልንወስን እንችላለን። አንዳንዴ አስበን ሆን ብለን አቅደን የምንወስናቸው ውሳኔዎች አሉ። አንዳንዴ ደግሞ በሌላ ሰው ተጽዕኖ ወይም ሳናስበው የምንወስናቸው ውሳኔ ጠቅመውኛል ብዬ የማስባቸው፣ ምናልባትም ሌላ ሰውም ቢጠቀማቸው ብዬ የማስባቸው፣ ሆን ብዬ የወሰንኳቸው እና አሁን ላይ የማልጸጸትባቸው ሶስት ውሳኔዎችን እጠቁማችኋለሁ። ምናልባት በእናንተ ላይም ወስናችኋቸው ሊሆን ይችላል። እንዲሁም ገና ያልወሰናችሁም ሊሆን ይችላል። የ life style ወይም አጠቃላይ የኑሮ ሁኔታ ተጽዕኖ አድርገውልኛል በጥሩ ሁኔታ ብዬ የማስባቸው እና እንኳንም አደረግኳቸው ብዬ የማስባቸው እነዚህ ሶስቱ ነገሮች ምንድን ናቸው የሚለው ነገር ስንመለከት በዋናነት ሶስት ናቸው። በተለይ ግን የመጨረሻው በጣም ወሳኝ ነውና ምንም አይነት ገንዘብ አባክኑ፣ ምንም አይነት ጊዜ አባክኑ፣ ትምህርት የሆነ ጊዜ ይከፍላል፣ በሆነ መንገድ ይከፍላል። So welcome back to another very very exciting video። ዛሬ ደግሞ በጣም ይጠቅማችኋል፣ ያግዛችኋል፣ ምናልባትም በህይወታችሁ አዲስ ነገር ይጨምርላችኋል የሚል አንድ ነገርን ይዘንላችሁ መተናል። So በቆይታችን እንግዲህ አሁን ላይ ላለንበት እንግዲህ ያው አብዛኛው ጊዜ እንደሚታወቀው የውሳኔዎቻችን ውጤቶች ነን። So ውሳኔዎችን እንግዲህ በብዙ መንገድ ልንወስን እንችላለን። አንዳንዴ አስበን ሆን ብለን አቅደን የምንወስናቸው ውሳኔዎች አሉ። አንዳንዴ ደግሞ በሌላ ሰው ተጽዕኖ ወይም ሳናስበው የምንወስናቸው ውሳኔዎች አሉ። So እነዚህ ውሳኔዎች ጥሩ impact ም አላቸው፣ መጥፎ impact ም አላቸው። So እንደውም አንዳንዴ ጥሩ impact ካመጡና አሁን ላይ የምንፈልገው አይነት ነገር ስናገኝ ኦ እንኳንም ወሰንኩኝ፣ እንኳንም ይሄን ያደረግኩ እንላለን። እንደገና ደግሞ መጥፎ ነገር ሲከሰት ወይም በምንፈልገው አይነት መንገድ ሳንሄድ ስንቀር ደግሞ ባላረገው ኖሮ፣ ባልወስነው ኖሮ እንላለን። Even በሌላ ሰው ተጽዕኖ ከሆነ ደግሞ ዊ እከሌ እኮ እንደዚህ ባይለኝ ኖሮ ምናምን ብለን በሌላ ሰው ወቀሳ እናደርጋለን። So ይሁን እንጂ ምንም ይሁን ለምንም ምክንያት ማቅረብ አስፈላጊ አይደለም እና ያለንበት የትኛውም በምንፈልገው መንገድ ሄድን በማንፈልገው መንገድ ላይ ሆን አሁን ላይ የውሳኔዎቻችን ውጤት መሆናችንን ማወቅ አለብን። So ብዙዎቻችን እንግዲህ እስካሁን እስካለንበት እድሜ ላይ የተለያዩ ውሳኔዎችን ወስነን ሊሆን ይችላል። So ዛሬ ልነግራችሁ የምፈልገው እንግዲህ አሁን ባለሁበት እድሜ ድረስ እንግዲህ ከልጅነት ጀምሮ የምወስናቸው ውሳኔዎች ነበሩ። So አሁን ላይ ጠቅመውኛል ብዬ የማስባቸው፣ ምናልባትም ሌላ ሰውም ቢጠቀማቸው ብዬ የማስባቸው፣ ሆን ብዬ የወሰንኳቸው እና አሁን ላይ የማልጸጸትባቸው ሶስት ውሳኔዎችን እጠቁማችኋለሁ። ምናልባት በእናንተ ላይም ወስናችኋቸው ሊሆን ይችላል። እንዲሁም ገና ያልወሰናችሁም ሊሆን ይችላል። በተለይ እድሜያችሁ ከ30 በላይ ከሆነ almost ወስናችኋቸው ሊሆን ይችላል። So ዛሬ እነዚህ ነገሮችን ጠቁማችኋለሁ፣ ትማሩባቸዋላችሁ ብዬ ተስፋ አደርጋለሁ። So እስካሁን እንግዲህ እስካለሁበት ድረስ አሁን ላለሁበት የ life style ወይም አጠቃላይ የኑሮ ሁኔታ ተጽዕኖ አድርገውልኛል በጥሩ ሁኔታ ብዬ የማስባቸው እና እንኳንም አደረግኳቸው ብዬ የማስባቸው እነዚህ ሶስቱ ነገሮች ምንድን ናቸው የሚለው ነገር ስንመለከት በዋናነት ሶስት ናቸው። በተለይ ግን የመጨረሻው በጣም ወሳኝ ነውና እስከ መጨረሻው ቪዲዮ እንድታዩ ከአሁኑ እጋብዛችኋለሁ ማለት ነው። So የመጀመሪያው ማልጸጸትበት እንኳንም አደረግኩት የሚለው ትምህርቴን አለማቋረጤ ወይም ትምህርቴን በሚገባ መጨረሴ እኔ በህይወቴ የማልጸጸትበት ነገር ነው። ምናልባት አሁን ላይ ላለው generation በተለይ almost እኛም አሁን ባለው generation ውስጥ ነው የምንካተተው። ግን በተለይ አሁን ከ20 ዓመት በታች ያለን ትውልድን ስንመለከት አንድ ደስ የማይል ነገር እየተመለከትን ነው። የትምህርትን የመጥላትና ከትምህርት ወጥቶ ሌላ አላስፈላጊ ዓለም ውስጥ የመግባት አይነት እንትን ይታያል። So በተለይ እኔ ከ25 ዓመት በታች ላሉ ሰዎች የምመክረው ነገር ግን ምንም ይሁን በምንም አይነት ሁኔታ ላይ ቢሆን ትምህርትን ማቋረጥ አስፈላጊ እንዳልሆነ ነው። ምንም አይነት ገንዘብ አባክኑ፣ ምንም አይነት ጊዜ አባክኑ፣ ትምህርት የሆነ ጊዜ ይከፍላል፣ በሆነ መንገድ ይከፍላል። So አሁን ላይ ምናልባት በተማርኩበት ላልሰራ እችላለሁ። ያ ማለት ግን መማር የለብኝም ማለት እንዳልሆነ እኔ በደንብ ተረድቼዋለሁ። ስለዚህ መጸጸት ማለት አሁን ላይ እኔ የማይጸጽተኝ ነገር ሌላ ምናልባት የኔ ጓደኞች ከምንድነው ከ12ኛ ክፍል or ሌላም ከታች አቋርጠው ምናልባት የራሳቸውን business build up አድርገው ሊሆን ይችላል። የራሳቸውን ትዳር መስርተው ሊሆን ይችላል። ነገር ግን ያ እንዳለ ሆኖ ግን እኔ ምናልባት ያ ላይኖር ይችላል currently፣ ነገር ግን ደግሞ እኔ ያገኘሁትን ደግሞ አላቸው ብዬ አላስብም።
በዚህ ዘመን የትልቁ ነገር አእምሮ ላይ መስራት ነው ብዬ አስባለሁ። ስለዚህ አሁን ላይ ላለሁበት ምንድነው more አእምሮዬን እንድጠቀምበት ያስቻለኝና ህይወቴን በምፈልገው አይነት መንገድ መራልኝ ብዬ የማስበው ነገር ለእኔ እንዲሁም ከ25 ዓመት በታች ላሉት ይጠቅማል ብዬ የማስበው ትምህርትን ማቋረጥ አስፈላጊ እንዳልሆነና እስከሚቻለው ድረስ መማር በሆነ ጊዜ እንደሚከፍል እኔ የተረዳሁትና የማልጸጸትበት በህይወት ትልቅ ውሳኔ ነው ብዬ አስባለሁ። ስለዚህ የመጀመሪያው የማልጸጸትበት እንኳንም ወሰንኩት ብዬ የማስበው ነገር ትምህርቴን አለማቋረጤ የሚለውን ነገር ነው። እንደውም ከተቻለ ብዬ የማስበው ከተቻለ እንደውም መማርም ካለባችሁ ትልልቅ የሚባሉ ውድ ቢሆን እንኳን ትልልቅ ዩኒቨርሲቲዎች፣ ትልልቅ ኮሌጅ ላይ መማር እኔ በእጅጉ ይከፍላል ብዬ አስባለሁ። እኔ ከምማረው ትምህርት በላይ አገኘሁት ብዬ የማስበው እንግዲህ ትልቅ ዩኒቨርሲቲ እንግዲህ ኢትዮጵያ ውስጥ አለ ከሚባለው የመጀመሪያ ዩኒቨርሲቲ ነው ብዬ የማስበው አይነት ዩኒቨርሲቲ ነው የተማርኩት። ብዙ ነገር ብዙ life experience ን ያየሁበት ነገር፣ ከትምህርቱ ውጭ ግን ሌሎች life እንትኖችን እንዴት መምራት እንዳለብኝ የተማርኩበት ብዬ የማስበው እሱ ነው ማለት ነው። ስለዚህ በህይወቴ የመጀመሪያው ማልጸጸትበትና እንኳንም ወሰንኩት ያልኩት ትምህርቴን መማሬና ትምህርቴን እስከ መጨረሻው መማሬ እጅግ የማልጸጸትበትና ጥሩ ነው ብዬ የማስበው ነው። So የመጀመሪያው ውሳኔ ይህ ነው ማለት ነው። ሁለተኛውና ምናልባትም ለአንዳንዶች ትንሽ confuse የሚያደርግ ሊሆን ይችላል። ሁለተኛው የማልጸጸትበትና በቅርብ ዓመታት የወሰንኩት ደግሞ ከስራ መልቀቄ ወይም ከቅጥር ስራ መልቀቄ ማለት ነው። So ቅጥር በነገራችን ላይ recommend አደርጋለሁ። ቅጥርን ለተወሰኑ ዓመታት recommend አደርጋለሁ። እንዴት ነው recommend የማደርገው? በጣም experience የምትማሩበት አንደኛው ነው። ለምሳሌ የራሳችሁን business run ለማድረግ ብትሉ ብታረጉ ምንድነው የምትማሯቸው ነገሮች አሉ በቅጥር ውስጥ፣ ሰዎች እንዴት manage ማድረግ እንዳለባችሁ፣ እንዴት lead ማድረግ እንዳለባችሁ በእጅጉ ከክፍያው በላይ የምትማሩት ነገር አለ። እዛ እንግዲህ ስትወስኑ ውሳኔ አንዳንዴ እዛው ስራ ላይ ሆናችሁ ብትወስኑ የተሻለ ነው ይባላል። እና ምንድነው 2 ዓመት፣ maximum 2 ዓመት ነው የሰራሁት። መልቀቅ እንዳለብኝ እና የራሴን ቢዝነስ መጀመር እንዳለብኝ የተረዳሁት የዛኔ ነው። So ማልጸጸትበት አሁን ላይ ከነበርኩበት የተሻለ shape አድርጎኛል። More free time እንዲኖር እና ብዙ ነገሮችን conscious ሆኜ እንድወስን አድርጎኛል ብዬ የማስበው ደግሞ ከስራ መልቀቄ ነው ማለት ነው። So ይሄ ምናልባት ለአንዳንዶቻችሁ comfort ላይሰማ ይችላል። አዎ፣ ቅጥር comfort አይሰማም። ግን ከቅጥር ስትወጣ ደግሞ በቃ የራስህን ምርጥ ነገር እንድታወጣ፣ በራስህ መንገድ እንድትመራ፣ በቃ ነገሮች በአንተ እጅ እንዲሆኑ ያስችልሃል እና ይሄ ደግሞ ብቃትህን፣ ችሎታህን፣ አስተውሎትህን እንድትጠቀም ይረዳሃል። እና በህይወቴ ሁለተኛ በጣም ወሰንኩት ብዬ የማስበው ምናልባት ከቤተሰብም በጣም ከባድ ነገር የደረሰብኝ ነገር ነው። ለምን ለቀቅ ብዙ ጊዜ አልተናገርኩም። ብዙ ጊዜ በራሴ ውስጥ ነው ያዝኩት። ነገር ግን ከጥቂት ጊዜ በኋላ በመረዳት ዝምታቸው ምንድነው በቃ ይዞ የራስህን ነገር በቃ እንዳንተ ሁኔታ እኛ ለዚህ ብለን ነው ምናምን ብለው ብዙ ምክሮችን ሰጥተውኛል። አንዳንዴ እንደዛ ሲባል ምንድነው ይሄ ያላቸው ፍቅር ለመግለጽ ነው እንጂ ምናልባትም ያንተን ውስጣዊ ነገር ላያውቁ ይችላሉ። ስለዚህ ውሳኔው ሁለተኛው እኔ በጣም ጠቅሞኛል ብዬ የማስበው ከምቾት ከሚባለው ወይም ከቅጥር መውጣቴ ነው ብዬ አስባለሁ ማለት ነው። Okay፣ ሶስተኛው ምናልባትም ሌላኛው አስፈላጊ ነገር ወሰንኩት ያልኩት ደግሞ ይሄ ምናልባት ሆን ብዬም ላይሆን ይችላል፣ half half ነው የምሰጠው። That is called ፍቅረኛ አለመያዝ። እኔ ፍቅረኛ የሚለውን በሁለት አይነት መንገድ ነው የምመለከተው። ጥሩ ነው፣ ጥሩ ነው በጣምም አልልም። Right፣ በተለይ ከ22 እና ከ23 ዓመት በታች ሆነን የምንይዘው ነገር I think ይሄ sexual desire ነው እንጂ purpose ኡ ምንድን ነው፣ ዓላማው የሚለው ነገር ያን ያክል ግልጽ አይደለም። Right፣ so በተለይ high school ላይ በነበርኩበት ጊዜ፣ ዩኒቨርሲቲ ላይ በነበርኩበት ጊዜ እንዲሁም ከዛ በኋላ ባሉ ዓመታት ውስጥ እነዚህን challenge ኦች ማለፌ እኔ more freedom ሰጥቶኛል ብዬ አስባለሁ። Right፣ ምንድነው ያየሁበት angle እኔ ምንድነው ነገሮችን ስወስን ምንድነው ሌላ external ነገር እንዳይመጣብኝና ነገሮችን በፈለግኩት መንገድ በፈለግኩት አካሄድ እንደወስንና ያ እንደ challenge ነው hold back እንዳያደርገኝ ጠቅሞኛል ብዬ አስባለሁኝ። Okay፣ ምናልባትም እዚህ ላይ ብዙ ክርክሮች ሊነሱ ይችላሉ። For me ግን እኔ ጥሩ ነገር አሁን ላይ የምፈልገው ነገር ላይ ደርሻለሁ ብዬ የማስበው አለመያዜ ሊሆን ይችላል። ምናልባት መያዜም ከዚህ የበለጠ maybe ሊሆን ይችላል። ግን እውነት ለመናገር ግን በእንደዚህ አይነት ነገሮች ውስጥ አለመግባቴ ምንድነው more ነፃ ሁኜና ነገሮችን በራሴ ውሳኔ እንደወስንና More ትልልቅ ነገሮችን እንድሰራ አስችሎኛል ብዬ አስባለሁኝ። So እነዚህ እንደናንተ ይወሰናል። ምክንያቱም አንዳንድ ሰው maybe ፍቅረኛ ኖሮት በጣም ስኬታማ ይሆናል። ፍቅረኛ መኖሩ ግዴታም ላይሆን እንደሚችል አስባለሁ። ስለዚህ ለእኔ ግን ይሄ ጠቅሞኛል ብዬ አስባለሁ። በተለይ ከ25 ዓመት በታች ከሆናችሁ ይሄ ነገር ብዙ አስፈላጊ እንዳልሆነ ብዬ እጠቁማችኋለሁ ማለት ነው። ምክንያቱም እኔ አለመያዜ ለእኔ በራሴ ስለጠቀመኝ ማለት ነው። So እነዚህ ሶስቱ በህይወቴ እስካሁን እስካለሁበት እድሜ ድረስ የወሰንኳቸውና አሁን ላለሁበት ሁኔታ እንግዲህ ያገዙኝ ነገሮች ናቸው ብዬ አስባለሁ። ምናልባት እናንተስ ምናልባት በየትኛው ውሳኔስ ላይ መወሰናችሁ ጠቅሟችኋል? እንደገና ደግሞ አለመወሰናችሁ ጸጽቷችኋል? ስለዚህ በ comment ጻፉልን። እንዲሁም በደግሞ መወሰናችሁ ምን የተለየ ነገር አምጥቶላችኋል የሚለው ነገርም አብራችሁ እንድጽፉልን እንጠይቃለን። ስለዚህ እስከ መጨረሻው ስላዳመጣችሁኝ እናመሰግናለን። Thank you for